በአገር አቀፍ ደረጃ የትምህርት ለትውልድ initiative በክቡር ጠቅላይ ሚኒስትራችን በይፋ ተጀምሮ በክልላችንም ይህ በዚህ በትምህርት ለትውልድ በተለይ 2016 ዓመተ ምህረት 1.91 1.91 ቢሊዮን ብር ሀብት ከህብረተሰቡ በ cash እንዲሁም በአይነት ተሰብስቦ የትምህርት ቤቶች ግንባታ ተከናውኗል። ትምህርት ቤቶችን የማደስ ስራ፣ የመጠገን ስራ፣ ትምህርት ቤቶች ላይ መጸዳጃ፣ የውሃ አቅርቦት፣ በርካታ መሰረተ ልማቶች አሉ። መሰረተ ልማቶችን ለማሟላት በ2016 ዓመተ ምህረት almost 1.91 ቢሊዮን የሚጠጋ ሀብት ከህብረተሰቡ ተሰብስቦ የትምህርት ቤት ደረጃ ለማሻሻል ጥረት ተደርጓል።
በጣም ሌሊት ነበር የምንነሳ። 12 ሰዓትም ተነስተን የምንወርድበት ጊዜ አለ። ያው በዛ ጊዜ ደግሞ ሴቶች በጣም አስቸጋሪ ነበረ። የተለያዩ በቃ መንገድ ላይ የሚያስቸግሩን ሰው ነበረ። ስለዛ ከዙ ድነናል። ትምህርት ቤቱ በመቅረባችን ከዚህ እስከ ኩተሬ በጣም ከባድ ነው።
ከዚህ በፊት የነበረው በጣም ምስቅልቅል ነበር። ያው እህቶቻችን ወንድሞቻችን በጣም ተጎድተው ነበር። ቁርሱላ ሳይበሉ ይወጡ ነበር። ቁርስ ሳይበሉ ይሄዱ ነበር። መንገድ ላይ ጅብ አጋጥማቸው ነበር። ብዙ ነገር ነበረ።
ያው ከዚህ በፊት ኩተሬ እየሄደን አልቾ እየወጣን በጣም ብዙ መንገድ ተሪቀን ነበር። እህቶቻችን ወንድሞቻችን ብዙ መንገድ ነበር ሄደው የሚማሩት። አሁን እዚህ ስለተከፈተልን በጣም ደስ ብሎናል።
ድሮ የኛ ወንድሞቻችን እህቶቻችን ጠዋት 12 ሰዓት ተነስተው ጅብ እያጋጠማቸው መንገድ ላይ ምግብ ሳይበሉ ትምህርት ቤት ይሄዱ ነበር።
ልጆቻችን ማለት ነው በጅብና ለጅብ ተጋልጠው ማለት ነው ማይቦ ነው በጣም ትልቅ አደጋ ሲደርስባቸው የኖሩ ናቸው የዚህ አካባቢ ልጆች። ዛሬ ግን ተስፋ አድርገናል። ይሄ ትምህርት ቤት በመሰራቱ ትልቅ ተስፋ አድርገናል።
አሁን በጣም ደስ ብሎኛል። ትምህርት ቤታችን በበራችን ተከፍቷል እና ሁላችሁንም እንኳን ደስ አላችሁ። እኔ ደስ ብሎኛል ትምህርት ቤት በመመረቁ።
ለኛ ትምህርት ቤት ራሱ የተሟላ አልነበረም። አሁን ሁሉ ነገር ስለተሟላ እጅግ አስደስቶናል።
የኛ ልጆች ይሄዱ የነበረው ለትምህርት አረግጥ ወረዳ ቆጮና በሶ ተሸክሞ ይጓዙ ነበረ። ቆጮና በሶ ተሸክሞ ተጅብ በ12 ሰዓት ወጥቶ ልዩ ወረዳ ይጓዙ ነበረ። እናቶች ሸኝቶ እያለቀሱ ጅብ በላ ወይ ደረሰ ወይ እያሉ እያለቀሱ ይመለሱ ነበረ።
የተወለድኩት እዚሁ አካባቢ ስለሆነ የአካባቢው የትምህርት ችግር ያ ሁሌ ይመለከተናል። ስለዚህ እኛም ሳይማር ላስተማረን ማህበረሰብ የግድ ዛሬ እኛ ደርሰን ማስተማር አለብን። ያን በሚል ነበር የተነሳሳ ነው። የዚህ አካባቢ ማህበረሰብ የትምህርቱ ተደራሽነት ያው እስከዚህም ስለነበረ እኛ ይሄኑ በማየት ነው። ለምን ወጣት ሴቶች አሉ ለቤተሰብ አገልግለው ከዛ በኋላ ወደ ትምህርት ይመለሳሉ። ያን በሚል ገብተው የሚማሩበት ሰዓት ምንም ነገር የላቸውም። ያን በሚመለከት ከጅብ ጋር ነው ተሯሩጠው ምን ብለው ወጥተው የሚገቡት የነበረው። ያን ያየ ሰው መቼም አያስችለውምና ስለዚህ እኛ ለዚህ ማህበረሰብ ገና አሁንም አልደረስንም እያለ ነው።
ሁሉ ነገር ስለተሟላ እጅግ አስደስቶናል።
የኛ ልጆች ይሄዱ የነበረው ለትምህርት አረግጥ ወረዳ ቆጮና በሶ ተሸክሞ ይጓዙ ነበረ። ቆጮና በሶ ተሸክሞ ተጅብ በ12 ሰዓት ወጥቶ ልዩ ወረዳ ይጓዙ ነበረ። እናቶች ሸኝቶ እያለቀሱ ጅብ በላ ወይ ደረሰ ወይ እያሉ እያለቀሱ ይመለሱ ነበረ።
የተወለድኩት እዚሁ አካባቢ ስለሆነ የአካባቢው የትምህርት ችግር ያ ሁሌ ይመለከተናል። ስለዚህ እኛም ሳይማር ላስተማረን ማህበረሰብ የግድ ዛሬ እኛ ደርሰን ማስተማር አለብን። ያን በሚል ነበር የተነሳሳ ነው። የዚህ አካባቢ ማህበረሰብ የትምህርቱ ተደራሽነት ያው እስከዚህም ስለነበረ እኛ ይሄኑ በማየት ነው። ለምን ወጣት ሴቶች አሉ ለቤተሰብ አገልግለው ከዛ በኋላ ወደ ትምህርት ይመለሳሉ። ያን በሚል ገብተው የሚማሩበት ሰዓት ምንም ነገር የላቸውም። ያን በሚመለከት ከጅብ ጋር ነው ተሯሩጠው ምን ብለው ወጥተው የሚገቡት የነበረው። ያን ያየ ሰው መቼም አያስችለውምና ስለዚህ እኛ ለዚህ ማህበረሰብ ገና አሁንም አልደረስንም እያለ ነው።